ሁለት ጊዜ የኔ ሆንሽ። አንድ ወቅት አንድ የወርቅ አንጥረኛ ያለውን የወርቅ ዘር፣ ቀለበቶቹን፣ የአንገት ሐብሎቹ ሁሉ ሰብስቦ አቅልጦ መስቀል ይሰራል። ነገር ግን የለፋባት ያች የእጁ ሙያ የነበረችው ወርቁ እንደዋዛ ትጠፋበታለች። ሰማይ ቢወጣ ምድር ቢወርድ ምንም ልትገኝ አልቻለችም። በሌላ ጊዜ አዝኖ ተስፋ ቆርጦ ከተዋት በኋላ ሌላ አንጥረኛ ቤት ተንጠልጥሎ ያያታል። የኔ ንብረት ናትና ልትሰጠኝ ይገባል ብሎ ዋጋውን ጠየቀው። ዋጋው ራሱ የማይደፈር ነው። የመጀመሪያ ስራው ጥሪቱ ስለሆነች ግድ መግዛት ነበረበት። ለባለቤቱም ለሌላ ሰው እንዳይሸጥ ጊዜ እንዲሰጠው ለምኖት ወጣ። ከዚህ በኋላ ራሱን አዋርዶ የቀን ሙያተኛ ሆኖ ብዙ ለፍቶ የማያውቀው ሀገር ሄዶ ያለውን ጥሪት አሟጦ ሽጦ ያቺ የእጁ ሙያ ስራ ጋር የሆነች ወርቁን መስቀሉን ገዛት። ጉያው ስር ወሽቋት በፍቅር እየደባበሳት ወደ ቤቱ ይዟት ሲሄድ፣ አይ አንቺ መስቀል ሁለት ጊዜ የኔ ሆንሽ፣ መጀመሪያ ሰራውሽ፣ ሁለተኛም ገዛውሽ አለ ይባላል። እኛም ለክርስቶስ እንደዚሁ ነን። መጀመሪያ በንጹሐን እጆቹ በአርአያውና በአምሳሉ ፈጠረን። በኋላም በኃጢአት ዓለም በጠፋን ጊዜ ለእኛ ሲል የውርደት ሞት ሞቶ በደሙ ገዛን። ስለዚህም ሁለት ጊዜ የእርሱ የእግዚአብሔር ሆንን። ስለሆነም ለእኛ ያለው ፍቅር እጥፍ ድርብ ነው። ይህንን የተገነዘብን ስንቶቻችን እንሆን? አንዱን ዓይኔን አጥፋው። አንድ ሰውዬ እግዚአብሔርን ሀብት እንዲሰጠው አዘውትሮ ይለምን ነበር። አንኳኩ ይከፈትላችኋል ተብሏልና ልዑል እግዚአብሔርም አንድ ቀን በሕልሙ ተገለጠለትና የምትፈልገውን ንገረኝ እሰጥሃለሁ፣ ነገር ግን ለአንተ አንድ ነገር ስሰጥህ ለጓደኛም እጥፍ አድርጌ እሰጠዋለሁ በማለት ነገረው። ይህም ሰውዬ ከሰው በላይ መሆን እንጂ ከሰው እኩል መሆንን አይሻም ነበርና ጓደኛው እንዲስተካከለው አልፈለገም። ስለዚህ ጓደኛው አንሶ እርሱ በላይ የሚሆንበትን ሲያሰላስል ቆይቶ እግዚአብሔርን አንድ ዓይኔን አጥፋው ብሎ ነገረው ይባላል። ብዙ ጊዜ ሰዎች የሚያስፈልገንን ለማግኘት ከመጣር ይልቅ ሌሎች ቁልቁል ተወርውረው እኛ የሁሉ የበላይ የምንሆንበትን መንገድ ስንቀይስ እንገኛለን። እግዚአብሔር የሚፈልገው ሌላው ተጎድቶ እኛ እንድንጠቀም ሳይሆን እኛ ያገኘነውን በረከት ለሌሎች ይሰጥልን ዘንድ እንድንለምነው ነው።